ሁለት አይነት አባቶች አሉ ብዬ አስባለሁኝ። የመጀመሪያው እጅግ በጣም መልካም አባቶች። እነዚህ አባቶች ብዙ መገለጫዎች አሏቸው። መልካም እረኛ ብለን ነው የምናስቀምጣቸውና መመዘኛ አላቸው። የመጀመሪያው የወንጌልን አገልግሎት እነሱ ራሳቸው ያውቃሉ፣ ያወቁትን ደግሞ ያሳውቃሉ። የሚያስተምሩት የሚናገሩት እነሱ የሚኖሩት ነው የሚሆነው። ስለ ስርዓተ ቁርባን ሲያስተምሩ ቆርበው ነው። ስለ ቅዳሴ ሲያስተምሩ አስቀድሰው ነው። ስለ ጾም ሲያስተምሩ ጾመው ነው። ስለ ንስሐ ሲያስተምሩ ንስሐ ገብተው ነው። ጤናማ ያልሆነ የአገልግሎት ድርሻ ያላቸው አባቶች አሉ ብለን መፈረጅም አለብን። እነዚህ ሰዎች ቅጥረኛ ናቸው። በዋናነት የሚያስቡት ስለሚከፈላቸው ደሞዝ፣ ስለሚያገኙት ጥቅማ ጥቅም ብቻ የሚጨነቁ ናቸው። አገልግሎታቸውን በሙሉ የሚለኩት በሚያገኙት ቁሳዊ ጥቅም ነው። የቤተ ክርስቲያን ቆብ ሊከበር ይገባዋል። የቤተ ክርስቲያን ሻሹ ሊከበር ይገባዋል። ምናልባት ከሽያጩና ከአቅርቦቱ ጋራም ተያይዞ ቤተ ክርስቲያን ኃይል ልትል ያስፈልጋል። ማንም ተነስቶ ገዝቶ ብቻ ሊያጠልቀው ገዝቶ ብቻ መስቀሉን ሊይዝ አይችልም እና መያዝ የማይገባው ሰው ይዞ ሲገኝ የኔ ነው ንብረትነቱ ማለት ያለባት ሁሉ ይመስለኛል። ንስሐውን እንዲለማመዱት፣ የተሻሉ አማራጮችን እንዲያዩ፣ አንደኛው በር ቢዘጋ ሌላኛው በር እንዳይከፈት ለማድረግ መሞከር ነው። ዛሬ የሰራውን ኃጢአት ነገ ከነገ ወዲያ ደግሞት ሲመጣ ተው ብዬህ አልነበረ ወይ? እንዳትደግመው ብዬህ አልነበረ ወይ? ንስሐ ማለት እኮ ይሄ ነው የሚባልባቸው አጋጣሚዎች አሉ። በእርግጥም ትክክል ነው። ነገር ግን የሰውን ደካማ ማንነትን መረዳት ስላለብን፣ ለምሳሌ አንድ ሰው ዝሙት ሰርቻለሁ ካለ ዝሙት ለመስራቱ ሌላ ምክንያት ሊኖር ይችላል። ጠጥቶ ሰክሮ ሊሆን ይችላል ማለት ነው። ስለዚህ ለዝሙት ኃጢአቱ ብቻ አይደለም መፍትሄ ማፈላለግ ያለብን። እግዚኦ መሐረነ ክርስቶስ የምንል ከሆነ የኃጢአቱን ክብደት አይተን ያ ሰው ይደናበራል። ነገ ከነገ ወዲያም ምንጊዜም ይከብደዋልና ቀለል እናደርገውና ከዚያ ሊወጣ የሚችልበትን መስመር ግን መፈለግ አለብን።
ለመምጣት ይከብደዋል።
ስለዚህ ምንጩ ላይ ለማድረግ አንድ ካህን መጣር አለበት። በንስሐ ጊዜ ጆሮ መስጠት ያስፈልጋል።
እስኪ የእርስዎን ተሞክሮ እንዴት ነው የንስሐ ልጆች ሲመጡ ምን አይነት መስፈርት ነው የሚያስቀምጡላቸው? እንደገና ጉባኤውንስ በምን አይነት መልኩ ነው የሚያስኬዱት? በቅርቡ መተን ቀረጻ አድርገን ነበር እና ስለዚህ ከዛ አንጻር እንዴት አድርገው ነው እርስዎ እንደ አርአያ እንደ ልምድ ለተመልካቾቻችን በምን አይነት መልኩ ነው ልጆችን ተቀብለው በምን አይነት መልኩ ነው የሚያስተምሯቸው የሚያስኬዱትስ የንስሐ ልጆች ሕይወትን?
እንግዲህ እንደ እግዚአብሔር መልካም ፈቃድ ትንሿን አቅማችን እንደ ድርሻችን እየተወጣን ስለሚመስለን ነው እንጂ ማድረግ በሚገባ ልክ እያደረግን አይደለም። እኛም ሁሉም ያውቀዋልና፣ ነገር ግን መስቀሉ እስካለ ድረስ ስልጣነ ክህነቱ እስከተሰጠ ድረስ እንዲሁ ቁጭ ብለህ አይደለም፣ ኃላፊነትን በመተው አይደለም መቀመጥ ያለብንና ከዚህ አንጻር እንዲያው ትንሽ አደረግን ወይም ደግሞ እንደው እየተፍጨረጨርን ነው ለማለት ያክል ነው እንጂ እንዲያው ያን ያክል ተሞክሮ ይሁን አይሁን እንግዲህ እንትን ባልልም፣ ነገር ግን የአቅማችንን ያክል ለመወጣት በሚባልበት ደረጃ ከ300 እስከ 400 በቁጥር ደረጃ ወደ 430 40 የሚሆኑ የንስሐ ልጆች አሉ በቁጥር ደረጃ። የሚገርመው ደግሞ እንግዲህ የምንኖርበት አካባቢ ጎሮ ቅዱስ ሚካኤል ስለሆነ እዛ አካባቢ ኢንዱስትሪ እና ICT ቴክኖ የሚመረትበት አካባቢ ነው። አካባቢው ብዙ ወጣት የሚኖሩበት ከ20 እስከ 40 ዓመት ድረስ ያለው የህብረተሰብ ክፍል የሚኖርበት ነው። ስለዚህ ዛሬ ያለ ነገ ላይኖርም ይችላል። ግን ቢሆንም እንዲህ አይነት ወጣቱ ነው አብዛኛውን የንስሐ ልጆች ተቀብለን እያገለገልን ያለ ነው ወጣቱን ነው። ስለዚህ እነዚህ ወጣት ልጆች እንግዲህ ተመሳሳይ አይነት እድሜ ከ20 እስከ 40 ዓመት ድረስ ያለው የእሳታዊ ባህሪ የምንለው ስለሆነ እድሜው ራሱ በብዙ መንገድ ሊያግባባን ይችላልና ተግባቦታችን መልካም ነው። ቅድም እንዳልኩት የዳሰሳ ጥናቱን ካጠናሁ በኋላም እኔ ራሴ የመፍትሄ አካል መሆን ስላለብኝ ይህን ያክል የገዘፈ ችግር ካለ፣ ይህን ያክል አደጋ ውስጥ ከሆንን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ልክ እያሽቆለቆለች ካለች እኔ የት ላይ ነኝ የሚለውን ንስሐ አባት ለመያዝ ድሮ የነበረኝም አመለካከት ከጥናቱ በፊት ኃላፊነቱን ለመሸሽ እያሰብኩኝ ነበረ። ጥናቱን ሳደርግ ግን ንስሐ አባት ማለት ምን ማለት ነው፣ ንስሐ አባትና ልጅነት በአዲስ አበባ ደረጃ ምን ይመስላል የሚለውን ስመለከት ግን ከ90% በላይ የሆነው እንዲህ ዝም ብሎ ባዶ ሆኖ ስመለከተው እኔ ማነኝ፣ እኔስ እንዴት የድርሻዬን ለመወጣት አልሞክርም በሚል ደረጃ የመፍትሄ አቅጣጫዎች ሁሉ አሉ። የዳሰሳ ጥናቱን ከተሰራ በኋላ መጽሐፉም ሲታተም መፍትሄ ተብሎ ሲቀመጥ መፍትሄ ለማስቀመጥ ደግሞ መፍትሄ ከራስ ነው መጀመር ያለበት። በየትኛውም መንገድ ከራስ ይጀምራል። ትንሽም ይሁን ትልቅ።
እንደው በተለይ እዚሁ ላይ ብዙ ጊዜ በዚህ በተለያየ አገልግሎት ያለን ሰዎች ከታች ነን የምንል ብዙ ጊዜ እጃችንን የምንቀስረው ወደ ላይ፣ ወደ ሀገረ ስብከቱ፣ ወደ ቤተ ክህነቱ እንዲህ አይነት ነገሮች ያሉና እንደው እንደተባለው እያንዳንዱ ወደ ላይ ጣቱን ከመቀሰርና ከመጠቆም የሚችለውን የእያንዳንዱን የራሱን ስራ ቢሰራ ይህን ሁሉ ችግር በተለይ ደግሞ አሁን እያየነው ያለነው ከቤተ ክርስቲያን እየወጣ ያለ ትውልድ አለና እሱን ለመያዝ እንደተባለው በቤቱ ለማጽናት ወደ ላይ ከመቀሰር ራስን ማየቱም የመጀመሪያ ነው ብለው ነው በዚህ ልክ የተነሱት። ራሴ ምን ማድረግ አለብኝ፣ ምን መስራት አለብኝ ብለው ራስዎትን በዚህ ልክ ያዘጋጁትና እስኪ ይቀጥሉ። እሺ።
እሺ፣ መልካም ነው። እንግዲህ እንዳሉት የማቴዎስ ወንጌል ምዕራፍ 25 አንድ መክሊት፣ ሁለት መክሊት፣ አምስት መክሊት የተሰጣቸው አለ አይደለም? አሁን እንግዲህ አምስት መክሊት ሊኖረኝ አይገባም፣ አቅም ስለሌለኝ ማለት ነው። ሁለት መክሊትም ላይኖረኝ ይችላል። አሁንም ያን ያክል አቅም ላይኖረኝ ስለሚችል በእርግጠኝነት ግን ሰው ሆኜ ተፈጥሬ በአርአያ ሥላሴ መጥቼ እዚህ ምድር እስካለሁ ድረስ ይሄ እኔ ብቻ አይደለም። በነገራችን ላይ ማንኛውም ሰው የተባለው ፍጡር ሁሉ ቢያንስ ቢያንስ አንድ መክሊት አለው፣ አንድ መክሊት አለው። ያንን መክሊት ግን መቅበር የለበትም። እርግጠኛ ነኝ ከሰራበት ሁለት ማድረግ ይችላል። ባለ ሁለቱ አራት አደረገ፣ የሚጠበቅበት ሁለት ነበረ። ባለ አምስቱ 10 አደረገ፣ የሚጠበቅበት የተሰጠውን እጥፍ ማድረግ ነው። ባለ አንዱ ደግሞ ሁለት ማድረግ ይችል ነበረ። የዚህ ሰው ትልቁ ችግሩ ስንፍና ነው። ስንፍናው ከምን መጣ? ከስጋት መጣ ማለት ነው። ይህ ቢሆንስ ቀድሞ በመስጋት። ስለዚህ ንስሐ ልጅ ለመያዝ ቀድመን የምንሰጋ ከሆነ፣ የሆነ ነገርን ለመስጋት ቀድመን ሁኔታዎችን፣ ምቹ ያልሆኑ ሁኔታዎችን፣ ተጽዕኖዎችን፣ ተግዳሮቶችን ፊታችን ላይ የምናስቀምጠው ከሆነ መራመድ አንችልም። እኔ ለመንግስተ ሰማያት ብቁ አይደለሁም ካለ አንድ ሰው አይሆንም። ርስቱ ገሃነመ እሳት ወይም ሲኦል ነው የሚሆነው ማለት ነው። ምክንያቱም ወደ ሲኦል ሊያወርደው የሚችል ሕይወት ውስጥ ነው የሚኖረው ማለት ነው። ነገር ግን መንግስተ ሰማያት መውረስ አለብኝ ብሎ ግብ ራዕይ ያለው ሰው መንግስተ ሰማያትን የሚያወርሰው መንገድ የቱ ነው ብሎ መንገዱን ይዞ ይጓዛል። ብዙ መሰናክል መንገዱ ጤናማ ባይሆንም፣ እሾክ ያለበት፣ መሰናክል ያለበት፣ ጠባብ ቢሆንም ለመንገዶቹ መጥበብ፣ ለመንገዶቹ እሾክ መኖር፣ ለመንገዶቹ ድንጋይ መኖር፣ መሰናክል መኖር ምክንያት አይፈጥርም። መሰናክሉን እያነሳ ይራመዳል። እሾኩን እያስወገደ ይራመዳል። ጠባብ ከሆነም በጥንቃቄ ይጓዛል። ስለዚህ ግባችን ነው መነሻ የሚሆነን ማለት ነው። ከዚህ አኳያ ቀደም እንዳልኩት ወደ 400 አካባቢ የሚሆኑ የንስሐ ልጆች አሉ። ቀድሜ ግን ከጥናቱ በኋላ ምን አደረግኩ? እኔስ ማነኝ? ከኔ ምን ይጠበቃል የሚለውን ከኔ የምትጠበቀዋን ትንሿን ኃላፊነት ለመወጣት ሞከርኩኝ። ስሞክር ያልተገደበ የንስሐ ልጅ አቀባበል ስርዓት ዘረጋሁ ማለት ነው። ሁሉም ሰው ሁሉም የንስሐ ልጆች ይመጣሉ። አሁንም አልገደብንም። ከ400 እየጨመረ ነው። ሰሞኑን ብዙ ልጆች እየተቀበልን ነው። እንግዲህ ይህን ማኔጅመንቱ ከባድ ነው። ከባድ እንደሚሆን አውቃለሁ። መጀመሪያ ሲመጡ የመጀመሪያ የንስሐ ልጆች ሲመጡ ከ20 እስከ 30 ደቂቃ ድረስ ባላነሰ ሁኔታ ቁጭ ብለን እንነጋገራለን። ከኔ የሚጠበቀውን ከነሱ የሚጠበቀውን የኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የእግዚአብሔርን መልካምነትና ይቅርባይነት በደንብ እንማማራለን። ከዚህ በፊት የነበራቸውን ሕይወት ቀጣይ ሊኖራቸው የሚገባ ከኔ ጋር ስንቀጥል ከኔ ምን ይጠበቃል፣ ከነሱ ምን ይጠበቃል የሚለውን ግልጸኝነትን መሰረት ያደረገ የመጀመሪያው ግልጸኝነት ነው።
የመጀመሪያ ቀን
ግልጸኝነት ቅድም እንዳልኩት እኔ ምስጢር ለመጠበቅ የራሴን ድርሻ እወጣለሁ። እናንተ ደግሞ ላለመደበቅ በማፈር፣ በመሸማቀቅ፣ በመፍራት ኃጢአታችሁን ላለመደበቅ ሞክሩ። በዚህ ልክ እንግባባለን። እሺ ተባብለን ነው የምንቀጥለው። ከዚሁ ጋር በተያያዘ ደግሞ ስጋዊ በሆነው ጉዳይ ላይ ግልጽ የሆነ ውይይት እናደርጋለን። እኔ ዳቦ በልቼ አድሬ እሱ ጾሙን ሆዱን እያከከ ማደር የለበትም። እኔ ተርቤ ተጠምቼ ቀዝቃዛ ውሃ አጥቼ አንድ ዳቦ አጥቼ ጾሜን ማደር የለብኝም። የኔን ውስጣዊ ማንነት መረዳት አለባቸው። የእነሱን ውስጣዊ ማንነት መረዳት አለብኝ። የኑሮ ደረጃችን ሳይቀር ህመማችን ሳይቀር እኔ አሁን አንዱ ኩላሊት ነው አይደል ያለኝ። ስለዚህ ያለኝን ደካማ ጎንም ተነጋግረን ከዚሁ ጋር ተያይዘው የሚጎድሉ ነገሮች እንኳ ካሉ እንዲረዱኝ፣ እነሱም ያለባቸው ክፍተቶችና ችግሮች ካሉ ለመረዳዳት በሚያስችል መልኩ ቁጭ ብለን እንነጋገራለን። ሊያግባባን በሚችል ጉዳይ ላይ በእሽታ እየተዋጀ እንቀጥላለን። በየወሩ አልዞርም። በየወሩ በየቤቱ አልዞርም።
በየቤቱ
የንስሐ አባትን እሺ፣ በየወሩ በየቤቱ አልዞርም።
እንዴት ያገኟቸዋል?
የንስሐ አባትን የሚያስገድድ ጉዳይ ካለ በፍጹም አልቀርም። ሌላ ፕሮግራም ተሰርዞም ቢሆን መኬድ ስላለበት ማለት ነው። ስለዚህ ዝክር መዘከር፣ ጸበል መጸበል፣ እነዚህ ተጨማሪ ነገሮች ናቸው ጊዜ ካለ የሚደረጉ። አንዱ የንስሐ አባት ድርሻ እንደሆነ ለመንገር ይሞከራል። ምክንያቱም ሌሎቹ አባቶችም በዚህ ልክ ስለሚያደርጉት ማለት ነው። ምክንያቱም የታመመ ልጅ ካለ መጸበል ያስፈልጋል። አዳዲስ ክስተቶች ካሉ ማድረግ ያስፈልጋል። በየወሩ ግን በሚደረጉ ጉዳዮች ላይ ግን እንዲሁ ዝም ብለህ ባተሌ መሆን መባዘን አስፈላጊ ስላልሆነ ንስሐ የምንገባውም እዛው ቤተክርስቲያን ነው። ንስሐ የምቀበለውም እዛው ቤተክርስቲያን ነው። በየቤቱ እንግዲህ አልፎ አልፎ በተባለው ልክ መሄድ የሚያስፈልግ ጉዳይ
ችግር ሲገጥም እና መሄድ በሚያስፈልግበት ጊዜ
ይሄ ግድ ነው የሚሆነው። ኃላፊነትን መዘንጋት ነው የሚሆነው ያ ካልሆነ። ስለዚህ ይህን ይደረጋል። በዚህ ልክ እንግባባለን። በየወሩ በ30 የቀረበው እሁድ፣ በ30 የቀረበው እሁድ ጎሮ ቅዱስ ሚካኤል ቤተክርስቲያን መቅረት ፈጽሞ የተከለከለ ነው። በወር አንድ ቀን ከ30 ቀኑ ከ24 ሰዓት 2 ሰዓት ከቀኑ 7 ሰዓት እስከ ቀኑ 9 ሰዓት ድረስ እሁድ፣ ዕለተ እሁድ ይህን ለእኔ ያልሰጠ፣ ይህን ለእግዚአብሔር ያልሰጠ፣ ይህን ለራሱ ያልሰጠ ሰው አብረን መቀጠል አንችልም። በዚህ ጉዳይ ላይም አንድ
በወር አንድ ጊዜ 2 ሰዓት።
2 ሰዓት ለእግዚአብሔርም ለእኔም መስጠት አለበት። ይህን ጊዜ መምህራን እየጋበዝን ያው ብዙዎቹ ልጆች የሰንበት ትምህርት ቤት አባላትም አሉ፣ ዘማሪያንም አሉ። ስለዚህ ጥሩ በሆነ አግባብ ሞቅ ደመቅ አድርገን ጉባኤውን እንደ እግዚአብሔር መልካም ፈቃድ እየመራን እንገኛለን እስከ ዛሬ ድረስ። ስለዚህ በየወሩ አይቀርም እንደተባለው። ከዚሁ ጋር ተያይዞ የማኔጅመንቱ ሁኔታስ ምን መሆን አለበት? አሁን ትልቁ ችግር እዚሁ ላይ ነው። አባቶችን ይፈትናቸዋል ብዬ የምገምተው ይህ ነው።
አሁን አንድ አባት ከ300 እስከ 400 የንስሐ ልጅ ካለው እሱን በምን አይነት መልኩ ነው manage የሚያደርገው? እስኪ እሱንም
እውነት ነው። እሱ ነው እንግዲህ ትልቁ ችግር ይሆናል ብለን የምንገምተው እሱ ነው። 400ውንም ሁሉ ለማወቅ እቸገራለሁ እኔ፣ መያዝ ስላለበት ነው። ለምን የሚገኙት አሁን ሩቅ ቦታ ሁሉ የሚመጡ አሉ። ያው ወርሃዊ መርሃ ግብሩም ያለው የንስሐ ግንኙነቱ ጤናማ ስለሆነ ሩቅ አካባቢም ሆነው ይመጣሉ፣ በወር አንድ ጊዜ ማለት ነው።
ያንን
ንስሐ ለመግባት ሲፈልጉ ይመጣሉ፣ በየወሩ ይመጣሉ። ከዚህ ውጭ መቼም በየቀኑ መገናኘት አይጠበቅብንም ማለት ነው። ከዚሁ ጋር በተያያዘ ግን የ management system ኡን ለማስተካከል አባትና ልጅ የሚባል አለ። ቢያንስ ቢያንስ 20 20 የንስሐ ልጆች እነሱን የሚመራ፣ የሚጠራ፣ የሚቆጣጠር፣ ክፍተታቸውን ችግራቸውን ሁሉ አይቶ የጋራ ሊያደርግ የሚችል እንዲህ አይነት መዋቅር አለ።
በስሩ እንደ ቡድን አድርገው
አዎ እንደ ቡድን 20 30 አካባቢ ሆነው ከዛ ውጭ ደግሞ በበላይነት ይህን የሚቆጣጠረው ኮሚቴ አለ።
እዛው በንስሐ ልጆች ውስጥ ኮሚቴ ራሱን ችሎ
እኔ የንስሐ አባትነቱን የስራ ድርሻ ብቻ እወጣለሁኝ። ሌላውን ግን ጉዞ በየ3 ወሩ አለ፣ በየወሩ
ጉባኤው አለ።
ጉባኤው አለ፣ የቴሌግራም group ም አለን። ስለዚህ እኒህን ነገሮች የሚከታተል ሰብሳቢ ያለበት፣ ምክትል ሰብሳቢ፣ ሂሳብ ሹም፣ ገንዘብ ያዥ፣ መዝሙር ክፍል፣ ትምህርት ክፍል፣ ግንኙነት ክፍል የሚባሉ በዚህ ልክ መዋቅር ተሰርቶለት እንግዲህ እንገናኛለን ማለት ነው። እንግዲህ በወር ከ400 ውስጥ እስከ 250 ወይም ደግሞ ከዛ ያነሰ እንደ ሁኔታዎቹ በፍጹም አይቀርም። እግዚአብሔር የተመሰገነ ይሁን። አዳራሹ ሞልቶ በየወሩ እንገናኛለንና አሁን ይህ ግንኙነት የንስሐ አባትነቱን ጉዳይ በዚህ ልክ ከጥናቱ ተይዞ የድርሻ ለመወጣት ባይሞከር ኖሮ እነዚህ ልጆች ቤተክርስቲያን እንደዚህ አዳራሽ ሞልቶ ማግኘት አንችልም ነበረ ማለት ነው። ስለዚህ ትንሿን የድርሻችን ለመወጣት ስንሞክር አምላካችን ቅዱስ እግዚአብሔር ደግሞ የታመነ ነውና ይረዳናል። ስለዚህ ያለችው አጠቃላይ ተሞክሮ እንግዲህ ያስተምር አያስተምር ለሌሎቹ እንትን ባልልም በዚህ ልክ ግን የአቅማችን ያክል እየሞካከርን ያለንበት ሁኔታ ነው ያለው።
መልካም ቃለ ሕይወት ያሰማልን ክቡር አባታችን፣ በእውነት እግዚአብሔር አምላካችን በእድሜና በጸጋ ይጠብቅልን። እንደው በዚሁ አገልግሎት ውስጥ በሕይወትዎት በአገልግሎትዎት በዚህ በንስሐ ሕይወት ዙሪያ ሲያልፉ ወይም ደግሞ ሲመላለሱና ይህን አይነት አገልግሎት ሲሰጡ በሕይወትዎት በአገልግሎትዎት እንደው ለተመልካች ሊገልጹት የሚችሉ ያስደሰተዎት ውስጥዎትን፣ በእርግጥ ይሄ አይነቱ አገልግሎት ደስ የሚል ነው፣ የሚያረካም ነው፣ ከዚህ በበለጠ ግን አስተማሪ ይሆናል የሚሉት የሚገልጹት ካለ ለተመልካቾቻችን።
እሺ፣ መልካም ነው። ውይይታችንም የንስሐ ጉዳይ ነውና እንግዲህ ቤተክርስቲያን 11 ዓመት አካባቢ ጀምሮ በሰንበት ትምህርት ቤትም በዲቁናውም ቆይተናል እንደ እግዚአብሔር መልካም ፈቃድ። ስለዚህ ያደግነው ቤተክርስቲያን ነው። የአቅማችን ያክል እየዘመርን የአቅማችን ያክል እየተገለገልን አድገናል። ያው አገለገልን ማለት የለብንም፣ ተገለገልን ነው። ምክንያቱም እግዚአብሔር ስለሚባርከን የምናደርገው ትንንሽ ስጋዊ አገልግሎቶች መንፈሳዊ በረከትን ስለሚያሰጡንና በዚህ ልክ አድገናል እና ኮሌጅም አካባቢ ሲሆን ግቢ ጉባኤም ተምረናል። እግዚአብሔር የተመሰገነ ይሁን። ማህበሩ በዚህ ዘመን እያደረገ ያለው አስተዋጽኦ ቀላል አይደለም። ከማህበሩም ተመርቀን ወጥተናል። አደራም ተሰጥቶናልና በየትኛውም መንገድ ብዙ አደራዎች አሉብን። በማህበሩም በቤተ ክርስቲያናችንም እኒህ ነገሮች ሁሉ ስላሉ ራሷ ቤተ ክርስቲያን የሰጠችን ኃላፊነት ስላለ እስከ ዛሬ ድረስ የአቅማችን ያክል ምናልባት ሰው እንደመሆናችን መጠን መውደቅ መነሳቱ እንዳለ ሆኖ እስከ ዛሬ ድረስ ግን አለን። እንግዲህ በዚህ ሁሉ ህይወት እጅግ በጣም የምረካበት፣ እጅግ በጣም የምደሰትበት፣ የእግዚአብሔርን ድንቅ ስራ እያየሁ ያለሁበት ይህ የንስሐ ስርዓቱ ነውና እኔ ኃጢአተኛው፣ እኔ በደለኛው፣ እኔም ትልልቅ ኃጢአትና በደል እያለኝ ግን ሰዎች ስለ ኃጢአታቸውና ስለ በደላቸው ከእግርህ ስር ተጎንብሰው ከእግርህ ስር ተንበርክከው በሁለት ዓይኖቻቸው እያነቡ በደላቸውን ሁሉ ሲናገሩ በዚህ እንባቸው ደግሞ የራሔልን እንባ የተቀበለ አምላክ ኃጢአታቸውን ተቀብሎ ይቅርታ ሲያገኙ እነዚህን ሰዎች በእኔ በኃጢአተኛው አንደበት እግዚአብሔር ይፍታ ተብሎ የማይታየው በሚታየው አገልግሎት የማይታየው ጸጋ የእግዚአብሔር ጸጋ ሲያድር ከኃጢአታቸው ተላቀው ሰላማቸውን አግኝተው በሚገርምና በሚደንቅ ሁኔታ እግዚአብሔር ይፍታ ሲባል ከላያቸው ላይ ሸክም እንደተላቀቀ እህ የሚሉ ወንድሞችም እህቶችም አይተናልና ሰላማችንም ዛሬ እግዚአብሔር በዝቶልን የሚሉ ምዕራፍ 10 ላይ በጣም የሚገርመው መጽሐፏ ላይ ምዕራፍ 10 ለማስቀመጥ ሞክሬያለሁኝ። ያን የልጆችን ስሜት ከንስሐ ሕይወት ውስጥ ያገኘኋቸው ተሞክሮ ብዬ ለማቅረብ ሞክሬያለሁ። ሶስት ሰዎች የሚገርም ነው። አሁን ባለን ደቂቃ ባለን ሰዓት አልገልጸውም። ያንን እንግዲህ ደሳሳዋ ጎጆ፣ ምስኪኑ ጋብቻና ሰላሜን አገኘሁ ያለችው ወለተ ሕይወት የሚል የሶስት ሰዎችን ታሪክ እዚህ ውስጥ ተቀምጠዋልና የእነዚህ ሶስት ሕይወት እንዲያው እንደ ማስተማሪያ ብዬ ነው ያስቀመጥኩት።
እዚህ ጥናቱ ውስጥ ያለ
ይህን ስገልጸው ደግሞ እነዚያ ሁለት ምስኪኑ ጋብቻ ስንል በጋብቻው ሕይወት ውስጥ ያለውን መንገድ ስንመለከት ሁለቱ ጥንዶች ሲተዋወቁ ጀምሮ ከዛ በኋላ ያለባቸው እንግዲህ ኢኮኖሚካሊ ችግር፣ ቤተክርስቲያን ንፍሮ ብቻ ዳቦና ንፍሮ ብቻ በልተን መጥተን ከቤታቸው እዛች ደሳሳ ጎጆ ገብተን ያን ምስኪኑን ጋብቻ ስርዓት ስንፈጽም በእነዚህ አይነት ህይወት ውስጥ ሲታለፍ ዛሬ ልጅ ወልደው ወንድ ልጅ ወልደው ደስ ብሏቸው በአንድ ጥላ ስር ሲኖሩ ማየት ቀላል አይደለም። ያ ጋብቻ ወለተ ሕይወት እንግዲህ ምናልባት ከዚሁ ጋር ተያይዞ አስተማሪ ይሆናል ብዬ እገምታለሁ። አንዷ ወለተ ሕይወት ታሪኩ ላይ ያለችው አረብ ሀገር የምትኖር ናት። ሰላሜን አገኘሁ ነው ብዬ ያስቀመጥኩት። በብዙ መንገድ የንስሐ አባት ለመፈለግ ሞክራ ንስሐ በስልክ አይሆንም ተብላለች እና ንስሐ በስልክ አይሆንም ተብላ ነገር ግን አንድ የኔ የንስሐ ልጅ ከእሷ ጋር አገናኘን። ይቻላል አልኳት። ምክንያቱም በየትኛውም መንገድ ይሁን ሰዎችን ካለባቸው ችግር ማውጣት ነው። እንግዲህ መጽሐፍም የሚለን እሱ ነው። እኔም ይህን እደግፈዋለሁ። ምንም ይሁን ምንም ሰዎችን ካለባቸው ችግር ማስወጣት ነውና ችግር የለውም። ስለዚህ እቀበልሻለሁ አሏት። ደነቃት በጣም እያለቀሰች እያነባች በስልኩ ንስሐዋን ተቀበልኳት። ከዛ በኋላ መጨረሻ ላይ እግዚአብሔር ይፍታ አልኳት። የዚችን ህይወት ራስሽን በመስኮት ወርውሪ ይለኛል። አራተኛ አምስተኛ ፎቅ የአሰሪዎችን ነቂያቸው ሁሉ ይለኛል። የሆነ በቃ አጠቃላይ ወደ አገሬ ተመልሼ ቤተሰቦችን ማግኘት የምችል አይመስለኝም። በጥቅሉ ህይወት በሙሉ አደጋ ውስጥ ነኝ ያለሁት። ስለዚህ ድረሱልኝ የሚል የድረሱልኝ ጥሪ ነው። አሁን ይችን እህት ይችን ልጅ እንግዲህ አይ ንስሐ በስልክ አይገባም ብላት ምን እንደምትሆን ማሰብ ነው። ንስሐ ሰጠኋት። መጨረሻ ላይ እህ ብላ በስልክ በኋላ ደግሞ የእግዚአብሔርን ይቅርታ አግኝታ ያደረገችው ለቅሶ ቀላል አልነበረም። የሚገርመው ይቺ ልጅ ወደ ኢትዮጵያ መጥታ እዛው ተገናኝተን ጎሮ ሚካኤል ተገናኝተን ንስሐ ሰጥቻት ጤናማ በሆነ መንገድ አለች ማለት ነው። ከዚህ በላይ አሁን ደስታ ያለ አይመስለኝም። ምክንያቱም እንግዲህ በስልክም ይሁን በምንም ይሁን ተደራሽ ያልሆነበት አካባቢ መድረስ በምንችለው ልክ መድረስ ያለብን ይመስለኛል።
ስለዚህ ተመልካቾቻችን እያያችሁት ያላችሁት፣ እየተመለከታችሁት፣ እያደመጣችሁት ያላችሁት የንስሐ ልጅና የንስሐ አባት ሕይወት ምን ይመስላል፣ እንዴትስ ማስቀጠል አለብን የሚለውን ነው። እንደው ክቡር አባታችን እዚሁ ላይ የሚያነሱልን የሰው ልጅ በንስሐ ሕይወት በንስሐ አባት ውስጥ ሲመላለስ በእንዲህ አይነት መልኩ ሲጓዝ የእርስዎም የንስሐ ልጆች ስላሉ ከመንፈሳዊው ደስታ በዘለለና ባለፈ ዋናው ዓላማው እንግዲህ እግዚአብሔርን ክብር መውረስ ነው። ከዚህ ከፍ ባለ ደግሞ ስናየው ስንመለከተው ከነፍሳችን ወጣ ባለው በስጋ ሕይወት ሲታይ በንስሐ ውስጥ የሚመላለሱ ሰዎች ለሀገር፣ ለመልካም ትዳር፣ ለመልካም ሕይወት፣ ለመልካም ኑሮ ይሄ ማህበራዊ ሕይወት የምንለው በተለይ አሁን ባለንበት በዘመናችን እናት ከልጇ ጋር፣ አባት ከልጁ ጋር፣ ቤተሰብ ከቤተሰቡ ጋር ጦርነት ባለበት ዘመን በንስሐ ሕይወት በእንዲህ አይነት መልኩ የሚያልፉ ሰዎች ከመንፈሳዊ ሕይወታቸው ከፍ ባለና በዘለለ በማህበራዊ ሕይወታቸው እንዴት አይነት አኗኗር እንዴት አይነት ሕይወት ነው ያላቸው? ለሀገርስ፣ ለቤተ ክርስቲያንስ፣ ለቤተሰብስ ጥቅማቸው እንዴት ነው?
መልካም ነው መምህር፣ ያነሱት ጥያቄ ጥሩ ነው። እንግዲህ እንደ ሰው ሰውኛው ስንኖር ማህበራዊ ህይወታችን፣ ግለሰባዊ ህይወታችን፣ ሃይማኖታዊ ህይወታችን ላይ አግባብ ባለው ሁኔታ እንደ ክርስትና ክርስቲያን ክርስቲያን ሊሸት የሚችል፣ ክርስቶስን ሊመስል የሚችል የአኗኗርና መሰል ህይወቶች ሊኖሩን ያስፈልጋል።
በቤተ ክርስቲያኑም በዓለሙም።
አንድ ሰው ሰው መሆን የሚገባው ቅዱስ ዳዊት ልጁ ሰሎሞንን ልጄ ሆይ ሰው ሁን ነው ያለው። ስለዚህ ሰው ሲባል ምን አይነት ሰው? እግዚአብሔርን የሚያከብር፣ በእግዚአብሔር ሕግና ትእዛዝ የሚመራ፣ ሰዎችን የሚያከብር፣ እንዲህ እንዲህ አይነት ነገሮችን መሰረት ያደረገ ስብዕና እንዲኖረው በሚል አግባብ ነው። እንግዲህ ቤተ ክርስቲያናችን እንዳልነው ሰውን ሙሉ ሊሆን የሚገባው የሰው ሙሉነት መስፈርቶች አሏት። አንድ ቤት ቤት ነው ብለን እንድናስብ ቤት ለመሆኑ ቤት ነው ተብሎ እንዲጠራ ሶስት ነገሮች መዋቀር አለባቸው። መሰረት፣ ግድግዳና ጣራ። መሰረቱ በአለት ካልተሰራ ወይም ደግሞ ጠንካራ ካልሆነ አደጋ ነው የሚሆነው። ዝናብ ሊዘንብ ይችላል፣ ጎርፍ ሊጎርፍ ይችላል። መሰረቱን ሊያናጋው፣ ቤቱንም ሊያፈርሰው፣ ከቤትነት ወደ ምድረ በዳነት ሊቀየር ይችላል እና መሰረቱ ጽኑ መሆን አለበት። ግድግዳውን በመልካም አምዶች የተዋቀረ መሆን አለበት። ጣራውም ደግሞ ከንፋስ፣ ከፀሐይ ከመሳሰሉት ሊያድን ሊታደግ በሚችል መልኩ መሰራት አለበት። ስለዚህ አንድ ሙሉ የሆነ ሰውም ደግሞ ልክ ሙሉ ቤት እንደ ቤት ሙሉ ነው እንደሚባለው ሁሉ ሙሉ ሰው የሚባለው ሶስት ነገሮች ሊኖሩት ይገባል። ማወቅ፣ መተግበርና መኖር፣ በህይወት መግለጽ ነው። ማወቅ ስንል እንደ መሰረት የሚፈረጁ እንደ መሰረትነት የምንቆጥራቸው አምስቱ አዕማደ ምስጢር የሚባሉ አሉ። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። እነዚህን በማወቅ በመረዳት በመማርና በማስተማር ደረጃ ማወቅ መረዳት አለበት። አንድ ምዕመን ማወቅ አለበት። ወደ አባቶች ቀረብ ብሎ ይህን ካላወቀ እምነቱ ላይ መሰረት ካልጣለ በእምነቱ ሕይወት ውስጥ መኖር ስለማይችል እነዚህ ዶግማ እንላቸዋለን። ሌላው እንደ ግድግዳ የሚያገለግለን ሰባቱ ምስጢራተ ቤተ ክርስቲያን ናቸው። ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ክህነት፣ ምስጢረ ንስሐ፣ ምስጢረ ተክሊል፣ ምስጢረ ቀንዲል እነዚህ የመሳሰሉት በተግባር የመኖር አዕማድ ናቸው። አንድ ሰው ሊቆም አንድ ሰው በሃይማኖቱ ሊኖር ካስፈለገ እነዚህን በተግባር መግለጽ አለበት። ስለዚህ በማህበራዊ ሕይወቱም ሲኖር በእምነቱም ሲኖር በእምነቱ ውስጥ ሲኖር ንስሐ መግባት አለበት። ንስሐ አባት መያዝ አለበት። በእምነቱ ውስጥ ሲኖር ጋብቻውን ክርስቲያናዊ ሕይወት ማድረግ አለበት። ጋብቻውን በስርዓተ ቤተ ክርስቲያን ማለፍ አለበት። ለክህነት የሚበቃ ሰው ካለ ክህነትን ተምሮ ለክህነቱ መብቃት ማገልገል አለበት። ስለዚህ እኒህ ነገሮች ሁሉ ከአንድ ክርስቲያን ይጠበቃሉ። ለምሳሌ ምስጢረ ጥምቀትና ምስጢረ ትንሣኤ ሙታን ማለት ምስጢረ ጥምቀትና ምስጢረ ቁርባን ከአምስቱም አሉ ከሰባቱም አሉ። ከአምስቱ ስንፈርጃቸው በማይነቃነቀው መሰረትነት ስንፈርጃቸው፣ በዶግማነት ስንፈርጃቸው በመማር ደረጃ በማወቅ ደረጃ ነው።
በሰባቱ ስንቆጥራቸው ደግሞ በመጠመቅና በመቁረብ በመተግበር የምንገልጻቸው ናቸውና ስለዚህ በእምነት ውስጥ ሲኖር አንድ ሰው በእንደዚህ አይነት መንገድ ማለፍ አለበት ማለት ነው። እንደ ጣራ የሚያገለግሉን እንግዲህ እነ ነገረ ቅዱሳን፣ ነገረ ማርያም፣ ነገረ ክርስቶስ እነዚህን የማወቅ በተለይ ክርስቲያናዊ ስነ ምግባርን በተገቢው መንገድ መኖር አለበት። ስለዚህ ይህ ክርስቲያናዊ ስነ ምግባር የምንለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ ኢትዮጵያም ራሷ ከዚህ በፊት በትምህርት ካሪኩለም ውስጥ ግብረ ገብ የሚል አስተምህሮ ነበራት። ያ ቀረና ጎረቤታሞች፣ አካባቢው በአንድም በሌላ መንገድ ተባብሮ አንዱ ጎረቤት የሌላኛውን ጎረቤት ልጁን እንደ ልጄ ተንከባክቦ መኖር የሚችልባቸው እጅግ መልካም እሴቶች ነበሩን እና እኒህ በሙሉ ከስነ ምግባርና ከሃይማኖት እሴት ጋር ስናያይዛቸው መልካም ማህበራዊ ህይወቶች ነበሩ። አሁን አሁን እነዚህ ህይወቶችን እየጠፉ
እየጠፉ ያሉበት ሰዓትና ጊዜ ለሀገርም ለቤተ ክርስቲያንም ለቤተሰብም ችግር እየሆነበት ያለበት ሰዓትና ጊዜ ላይ ደርሰናል።
እውነት ነው። ስለዚህ እነዚህ እሴቶቻችን ከማህበራዊ ማዕቀፍ ውስጥ ሰው ሲመጣ ዘላንነቱ፣ ስርዓት አልበኝነቱ ሲመጣ ማህበራዊ ህይወቱም አብሮ እየቀነሰ እያሽቆለቆለ የመጣበት ጊዜ ነው። እንዲህ መጣንና በዚህ ዘመን ዘመኑን ስንዋጀው ደግሞ አካባቢያዊ፣ ጎጣዊ፣ ቋንቋን፣ ብሔርን፣ ማንነትን መሰረት ያደረጉ ልዩነቶች እየሰፉ የመጡበት ሁኔታ አለና ከዚህ ከዚህ አንጻር በዚህ ዘመን እንዲህ አይነት ተግዳሮቶች አሉ። ስለዚህ ይህን መሰረት የዋጀ የሃይማኖት አባቶች፣ የንስሐ አባቶች ከንስሐ ልጆቻቸው ጋር ተያይዞ ልዩነት በሌለበት መንገድ ማህበራዊ እሴቱን ሊያስጠብቅ በሚችል አሁን በእኛ የንስሐ ህይወት ውስጥ ትግራዮች አሉ፣ ደቡቦች አሉ፣ ኦሮሞዎች አሉ፣ አማራዎች አሉ። እነዚህ ሁሉ በአንድ ማዕቀፍ ውስጥ የእግዚአብሔርን ቅዱስ የሆነውን ማዕድ እየተመገብን ነው፣ መንፈሳዊ ማዕድ። ስለዚህ እንዲህ እንዲህ አይነት ነገሮች በሙሉ ንስሐ አባት አቻችሎ፣ ንስሐ አባት ነገሮችን በተገቢው መንገድ ከአንድ ክርስቲያን የሚጠበቀውን በማስተማር ሊገልጸው ይገባልና እኒህ ልጆች ደግሞ መሆን ያለባቸው ምንድን ነው? እንዳልነው በሃይማኖት እሴት ውስጥ ካለፉ፣ ሃይማኖታቸውን ከጠበቁ፣ በንስሐ ሕይወት ውስጥ ከተመላለሱ አንዱ የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ ራስህን ጎድተህ ሌላኛውን መጥቀም ስለሆነ በስራ ቦታቸው፣ በማህበራዊ ሕይወታቸው፣ በየትኛውም መንገድ ሲኖሩ ሕይወቱንና ክርስቲያናዊ ሕይወቱን መኖር አለባቸው። በክርስትና ሕይወት ውስጥ ሲኖሩ ማህበራዊ ሕይወታቸው ያማረ ይሆናል። ኦርቶዶክስ ተዋሕዶ ቤተክርስቲያን አንዱ መገለጫዋ ሶስት አይነት ስግደቶች አሉ። የአምልኮ ስግደት ለአምላካችን ለቅዱስ እግዚአብሔር አምላኬ ነህ ብለን የምንሰግደው አለ። ለቅዱሳኑ የምንሰግደው ስግደት አለ። እንዲሁ ደግሞ በየትኛው መንገድ ሰው ለሆነ ሁሉ የአክብሮት ስግደት ብላ ለታላላቆቻችን መቀመጫ ከሆነ የተቀመጥንበትን ተነስተን እኛ ተቀምጠን ወይም ቆመን ከሆነ በአጠገባችን ለሚያልፉ ሰዎች አንገታችንን ቀለስ አድርገን ወገባችንን ቀለስ አድርገን ጤና ይስጥልን እንደምን አደርክ ብለን የእግዚአብሔርን ሰላምታ የምንሰጣጣባቸው ብዙ ማህበራዊ እሴቶች አሉ። ስለዚህ ይህን ሁሉ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዱ የማህበራዊ ሕይወት እንዲጎለብት ማህበራዊ ሕይወት ጤናማ እንዲሆን የአክብሮት ስግደት የሚለውን ማንኛውም ምዕመን ማንኛውም አማኟ እንዲተገብረው አድርጋለች። ይህ ከሌሎቹ እምነቶች በሙሉ ልዩ የሚያደርገን እሴታችን ነው። ልዩ የሚያደርገን መልካም መገለጫችን ስለሆነ አባቶች ይህን ሁሉ ሙሉ የሆነውን የቤተ ክርስቲያንን አገልግሎት በተገቢው መንገድ መገልገል ማገልገል አለባቸውና ስለዚህ በዚህ ዘመን ትውልዱ በሃይማኖት ማዕቀፍ ውስጥ ካለፈ ማህበራዊ እሴቱንም ጤናማ ማድረግ ይችላል። በዚህ ልክ ነው።
መልካም ነው። እንደው እዚህ ሁለት ነገሮችን አንስተውልናል እና በዋናነት ቤተ ክርስቲያናችን ከሰሜንም ከደቡብም ከምዕራብም የመጣውን የእግዚአብሔር ልጅ የሆነውን በአንድ ማዕድ እያበላች እያጠጣች ታኖራለች፣ ታሳድጋለች፣ ወደ ጽድቁም መንገድ ታሸጋግራለች። እና ሁለተኛው ደግሞ ማህበራዊ ሕይወትን ሲያነሱት ከሌላው በተለየ ቤተክርስቲያናችን በተለይ ስነ ምግባሩን የምንለውንም በሰፊው ትገልጻለች፣ ታስተምራለች። እና አሁን አሁን እየመጣ ያለው በተለይ ደግሞ ከዚህ ከቤተ ክርስቲያን ወጣቱን ይዞ የመሄድና የማስኮብለል ነገሮች አሉና ይዘው ከሄዱ በኋላ ምንድነው የሚያደርጓቸው? ቅድም እንደገለጹት የሰሜኑን ለብቻ፣ የምዕራቡን ለብቻ፣ የምስራቁን ለብቻ ኢቭን በየቋንቋ ሁሉ ከፋፍለው የራሳቸውን ሀሳብ የሚገልጹ የእምነት አራማጆች የተነሱበት ሰዓትና ጊዜ ነው። እና ይህንን በዚህ ልክ ምላሽ ለመስጠትና ይህን የከፋ ሀሳብ ሀገርንም እንደገና ትውልዱንም ከመንፈሳዊ ሕይወት የሚያጎል ሀሳብ ይዞ ሲነሳ ማንኛውም አካል ወይም ድርጅትን በለው ቤተ ክርስቲያናችን በተለይ አገልጋዮቿ ከላይ እስከታች ያለው ምን ይጠበቅበታል፣ ምን ማድረግ አለብን የሚለውን እስኪ ጠቅለል አድርገው እሱንም ያንሱልን።
እሺ፣ መልካም ነው። እጅግ በጣም አደገኛ የሆነ ጊዜ ላይ ነው ያለነው። እርስዎ እንዳሉትም ቤተክርስቲያን እየጎደለች በየቀኑ እየጎደለች እየጎደለች እየሄደ ያለበት ደረጃ ላይ ነው ያለነው። የሌላኛው የእምነት ድርጅት ደግሞ በየቦታው በየፌርማታው በየአዳራሹ በየምኑ ሁሉ ድምፁን ከፍ አድርጎ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እስከ ክራችሁም ድረስ ኑ እየተባለ ያለበት ዘመን ነው። ይህ እጅግ በጣም አደገኛ የሆነ ሀገርንም የሚጎዳ ቤተክርስቲያንንም የሚጎዳ ነው። ምክንያቱም ልቅ ከሆነ በሃይማኖት እስራት ካልታሰረ፣ ሃይማኖታዊ ማንነቱ ካልገታው ስርዓት አልበኝነቱ እየሰፋ ይሄድና አገርንም የማስቀጠል ተግዳሮቱ ቀላል አይሆንም። ስለዚህ ከብዙ አንግል ድርሻዎች አሉ ማለት ነው። ቅድም ለማለት እንደሞከርኩት ቤተክርስቲያን የራሷ የሆነ መዋቅራዊ መንገድ አላት። ሌላኛውንም ባለበት የራሱን እምነት የማራመድ መብት ሊኖረው ይችላል። በጎቿን የመንጠቅ ግን ምንም አይነት ኃላፊነት የለበትም። ስለዚህ ቤተክርስቲያን ልጆቿን የመጠበቅ በረቷን ያለማጉደል ኃላፊነት አለባትና ሚዲያዎቻችንና አባቶቻችን በተገቢው መንገድ ሊሰሩበት ያስፈልጋል። እላይ ስንነሳ ሲኖዶሱ ቁጭ ብሎ ተነጋግሮ እነሱ በግላጭ ኑ ሲሉ እኛ ደግሞ እንዳትሄዱ ማለት ራሱ ነበረብን እያልን አይደለም። አሁን
ያስ አግባብ ነው ወይ? አሁን ከነ ማተባችሁ ኑ even ለአይምሯቸው እንግዲህ ለነፍሳቸው አሲድን እየረጩ ለሮብና ለአርብ የጾም ብፌ እናቀርብላችኋለን እስከ ማለት ድረስ አንደበታቸውን አውጥተው በየሚዲያው መግለጫ እየሰጡ፣ ይሄ ብቻ አይደለም። አሁን አሁን ደግሞ የተያዘው ምንድን ነው? እኒህ ኦርቶዶክሳውያን ወጣቱ በሰንበት ትምህርት ቤትም በማህበራትም በግቢ ጉባኤም ራሱን ያወቀና የተሻለ ደረጃ እየደረሰም ስላለ ብዙ ተስፋም ስላለ ማለት ነው። ስለዚህ ምንድን ነው እየተደረገ ያለው? ከሌላ ቦታ ወይም ደግሞ ከነሱ አማኝ የነበሩትን የቅርብ ቤተሰቦቻቸውን ስልጠና ሰልጥነው ማተብ አድርገው ከኦርቶዶክስ ነው የመጣሁት፣ ገዳም ሁሉ ሄጄ ነበረ፣ በዛ መድኃኒት ያላገኘሁትን እዚህ መድኃኒት አግኝቻለሁ ብለው ምስክር እስኪሰጡ ድረስ በዚህ ልክ እየተሰራ ነውና ከዚህ ላይስ እንደተባለው ቤተክርስቲያን እንደ ቤተክርስቲያን በተለይ ቅዱስ ሲኖዶስ እንዲሁም ታላላቅ አባቶቻችን ታላላቅ መምህራን ምን ማድረግ አለባቸው? ከኛ ከእያንዳንዳችን እንዲሁም እንደ ማህበራት እንደ ሰንበት ትምህርት ቤት መልካም ወጣትስ ደግሞ እንደው ከቤተ ክርስቲያኗ ውጭ በተሻለ ደረጃ አብቅቶ ለሀገርም ለቤተ ክርስቲያንም የሚጠቅም ትውልድ ማድረስ የሚችል ተቋም በቤተ ክርስቲያኗ ልክ የት አለና ነው? በዚህ ልክስ እነሱ አንደበታቸውን ሞልተው በዚህ ልክ መናገር የቻሉበትስ ድፍረቱስ ከምን አንጻር ነው የሚለውንም በተለይ እኛ እያንዳንዳችን ኃላፊነታችን መወጣት ስላለብን እሱን አጽንኦት ሰጥተው ቢያስተላልፉልን።
እሺ፣ መልካም። እንደተባለው ከባድ ጊዜ ነው። ከባድ ደረጃ ላይ ነው ያለነው። ሰይጣን ወይም ደግሞ ጥንተ ጠላታችን ዲያብሎስ ይህን ዘመን ዋጅቶ ግዛቱን እያሰፋ ነው። እንግዲህ ዓለም አቀፍ ተግዳሮት ብለን ስናስብ የሰይጣኒዝም ኢሉሚናቲ የምንለው ዓለም አቀፍ ስጋት ነው። ዓለም አቀፍ አደጋ ነው። ሰዎች ከእምነታቸውም ከሰውነት ማንነታቸውም ተራ ሁሉ እየወጡ ሰይጣናዊ የሆነው ማንነታቸውን እየገዘፈ ወደ እንደዚህ አይነት መንገድ እየተሄደ ያለበት ሁኔታ ነው ያለው። ስለዚህ ይህን ደግሞ የምዕራባውያኑ አስተምህሮ ነው በሰፊ ወደ እንደዚህ አይነት መንገድ እየመጣ ያለው። እንዲህ አይነትን መስመር እንዲህ አይነትን መንገድ የሰይጣን ተልእኮ አራማጅ ሊሆን የሚችለው የትኛው እምነት ይመክተናል፣ የትኛው እምነት ደግሞ በቶሎ ወደ እንደዚህ አይነት system ሊመጣ ይችላል የሚለው በጥናት የተደገፈ ዓለም አቀፍ
በራቸው ክፍት ነው፣ ቶሎ ገብተን ወደ ፈለግነው እናስኬደዋለን የሚለውን እነሱ ጥናት አድርገው በሚመቻቸው ለማስኬድ በሃይማኖት ስም መሯሯጥ የተያያዙበት ማለት ነው።
ትክክል ነው። ስለዚህ ወደ እነሱ የእምነት ወደ እነሱ አስተምህሮ ይህ የሰይጣኒዝም የምንለው አስተምህሮ የሚመጣላቸው እምነት በቀላሉ ሊቀለበስ የሚችል ሃይማኖታዊ ስርዓት የሌለው የትኛው እምነት ነው የሌለው የትኛው ነው ብለው ከዚህ በፊት በመቶዎች በሚቆጠር ዓመታት በነገራችን ላይ ስራዎች ሁሉ ተሰርተዋል።
ዶግማ፣ ቀኖና፣ ትውፊት የሌለው
ከዚህ አኳያ ምዕራባውያኑ የትኛው እምነት ነው ሲባል የፕሮቴስታንቲዝም እምነት ነው። ይሄኛው እምነት ስርዓት የለውም፣ የጾም ሕግ የለውም፣ ሃይማኖታዊ መልክ እንጂ ሃይማኖታዊ ዶግማ፣ ሃይማኖታዊ ትውፊት፣ ሃይማኖታዊ ስርዓት የለውም። ለሕግ ሁሉ ተገዢ አይደለም። እንኳን የሰዎችን ማህበራዊ ሕይወት ይቅርና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የሚሰጠው ደረጃ እንኳ ቀላል አይደለም። ስለዚህ እሱ ላይ የሚደረገው ተቃውሞ ነው አሁን እየበዛ ያለው። ዲዲሞስ የተባለው ቶማስ በዮሐንስ ወንጌል ምዕራፍ 21 ላይ ዳግም ትንሣኤ እየተሰራለት እሱን ስናስብ እኮ የግራ ጎድኑን በነካ ጊዜ ካላየሁ፣ የግራ ጎድንህን ካልነካሁ፣ ችንካሮቹን ካላየሁ፣ ካልነካሁ አላምንም ሲል ጌታችን ኢየሱስ ክርስቶስ ፈቀደለትና የግራ ጎድኑንም አየ፣ የችንካሩ ቦታንም ዳሰሰ፣ ተመለከተ።
ዳሰሰ።
በዚህች ቃል የተናገራት አንዲት ንግግር አለች። ጌታዬም አምላኬም ብሎ ነው የተናገረው። ስለዚህ ጌታዬም አምላኬም ሲል ጌትነትና አምልኮ ሊሰጠው የሚችል ለእውነተኛው አምላክ ለእውነተኛው ፈጣሪ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ማን ነው ካልን አምላክ ነው፣ ፈጣሪ ነው፣ ገዢ ነው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስን በእንደዚህ አይነት መልኩ ካለው ክብሩ አውርዶ የአማላጅነትንና የውርደትን ቦታ ሰጥተው እምነት ነው ለማለት እንቸገራለን። ከዚህ የተነሳ ክርስቶስ አምላክን ያወረደ እምነት ወደየት እየሄደ እንደሆነ ደግሞ ማሰብ ነው። ስለዚህ በቀላሉ ለክርስቶስ ተቃዋሚ ወደሆነው በዮሐንስ ራእይ ምዕራፍ 12 ላይ እንደምናገኘው ዘንዶው ተቆጥቶ ተነሳ፣ በባህር ላይ ቆመ ነው አይደለም የሚለን። ስለዚህ በዘሯና በሴቲቱና በዘሮቿ መካከል በጠላትነት ቆመ ነው የሚለን። ስለዚህ ይህ ጠላትነት የክርስቶስ እናት በሆነችው በአማናዊቷ እግዚአብሔርን መንፈሳዊ የሆነውን የማይታየውን ረቂቁን ግዙፉን እግዚአብሔርን ያየንባት መነጽራችን እመቤታችን ቅድስት ድንግል ማርያምን እሷንና ልጇን ዘሯ ሲል ከእሱም ጋር ይነሳልና የሚቃወሙ ያ ጠላት ዲያብሎስ ተነስቷል በዓለም ደረጃ በዚህ ዘመን። ከዚህ የተነሳ የትኛው እምነት ነው ለሱ ግዛት ተደራሽ ሊያደርግ የሚችለው አሁን እያልን ያለነው ነው። ስለዚህ ሰዎች ሁሉ ወደ እነዚያ እንዲመጡ ስለተፈለገ እንዲህ አይነት ነገሮች በዓለም ደረጃ ይሰፋሉ። ስለዚህ ዓለም አቀፍ መንግስታት ይደግፉታል። ዓለም አቀፍ የረጂ ድርጅቶች ይደግፉታል። አንተ ወጥተህ ብትለፈልፍ የምታገኘው አንዳች ነገር አይኖርም። ሜዳ ላይ እገሌ ወጥቶ ቢለፈልፍ አንድ ሁለት ሶስት ቃል ቢናገር በአንድም በሌላ መንገድ በ social media ተደግፎለት እንዲህ ቢደረግ ሊያገኙ የሚችለው ቁሳዊ የሆነም እንዲሁም ደግሞ ሞራላዊ የሆነ ድጋፎችን ምድራዊ የሆነ ድጋፍ ሊያገኝ ስለሚችል እዚህ ላይ ያለው ተጽዕኖ ቀላል አይደለም። ስለዚህ እነዚህ ሰዎች የልብ ልብ የተሰጣቸው ከየት ከየት ድረስ ነው ስንል ከባድ ነው። ዓለም አቀፍ ስለሆነ ከመንግስት የሚጠበቅ ቢኖርም ድርሻውን መወጣት አይችልም። ለምን? ሃይማኖት መንግስት ሃይማኖታዊ የሆነ ጣልቃ ገብነት ላይ ባይኖረውም ስርዓት አልበኝነትን ግን ማስተካከል አለበት። ምክንያቱም ሀገርን መንግስት ሀገርን ነው እያስተዳደረ ያለው። ሀገር ማለት ደግሞ የተለያዩ ሃይማኖቶች ተቻችለው የሚኖሩባት ነው። አንዱ ሃይማኖት የሌላኛውን ሃይማኖት ሊገፋው አይችልም። ስለዚህ አሁን ባለው ልክ እስከ ክርህ ድረስ መጥተህ ሮብና አርብ ሳይቀር የጾም ቡፌ እናቀርብልሃለን። ይህ እውነቱን ለመናገር ቀጥታ ጦርነት ማወጅ ነው የሚሆነው። ስለዚህ ይህ ሲሆን የሚመለከተው አካል ሚናህን ለይ፣ ቀይ መስመር ነው፣ እዚህ ቦታ አትለፍ። በሌላኛው መልኩ ደግሞ እንደዚህ አይነት ነገር ቢከሰት ሊመጣ የሚችለው በነገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን እሱ ስለሆነ ግራ ጉንጭህን ሲመታህ ቀኝ ጉንጭህን ስጠው ስላለ ይህ እስራት ስላለ ከላይ እስከታች ድረስ ነገሮችን ለዘብ ተደርጎ በማለፍ በመተላለፍ እየታሰበ እንጂ ሌላው አካል በሚገፋው ልክ ቤተክርስቲያን ብትገፋ ምናልባት ሊመጣ የሚችለው ተጽዕኖ ቀላል አይደለም። ስለዚህ ምንም ይሁን ምንም ይሄ ተፈርቶ ህልም ተፈርቶ ሳይተኛ አይታደርም እንደሚባለው ቤተ ክርስቲያን ደግሞ ይህን ያክል ባዶ እየሆነች እስከ ክሯ ድረስ ሄዶ ሮብና አርብን ሽሮ ቡፌ የሚመገብን ልጆቿን ደግሞ እዛ ቦታ ላይ ሲዝረከረኩ ማየት እውነቱን ለመናገር ያማልና ቤተ ክርስቲያን በመጀመሪያ ደረጃ እሷ ራሷ ድርሻዋን መወጣት አለበት። በሁለተኛ ደረጃ መንግስት ምናልባት ከሰማም ካየም ከተረዳም ጩኸትም በየቦታው ይኖራል ብዬ ገምታለሁኝ። ምክንያቱም ተገፋን ተደፈርን አይነት ነገሮች ይኖራሉ። ከሰማና ነገሮችን ማቻቻል የሚባልባቸው ደረጃዎች መድረክ ተፈጥሮ ቁጭ አድርጎ ማወያየት ከቻለ የእምነት ድርጅቶችን ቁጭ አድርጎ አንዱ የአንደኛውን አይግፋ መቻቻልን ቢያመጣ ይህ መልካም ነበረ። ምናልባት እየተደረገ አይደለም። እሱም አንድ ተግዳሮት ነው። ሌላኛው ማህበራት ትልቁ ቤተክርስቲያንን እስከዛሬ ድረስ ያደረሳት አባቶችን በየማህበራቱ ማህበርን እየሰሩ እነዚህ ዝክር ጽዋ ማህበራት ያላቸው ተጽዕኖ ቀላል አይደለም። ለቤተክርስቲያን እንደ አምድ ሆነው ያቆሟትም እነሱ ስለሆኑ ከግዙፉ ከማህበረ ቅዱሳን ጀምሮ ሌሎች ማህበራትም በየድርሻው እስከታች ድረስ ያለ ማህበር በማህበሩ የተደራጀውን አንደኛ ሁሉም ክር ያላቸው የኦርቶዶክስ አማኞች በማህበር ውስጥ መደራጀት አለባቸው። ስለዚህ ማህበሩ ላይ ካሉ በማህበሩ መዋቅራዊ የሆነውን እንትን ተጠቅሞ መልእክቶች ስለሚተላለፉ፣ ትምህርቶች ስለሚኖሩ፣ ማወቅ መረዳት ስለሚኖር ክፉውንና በጎውን ማወቅና መረዳት ይኖራልና ከዚህ አንጻር ሊቀሩ ይችላሉ። ሌላው በሰንበት ትምህርት ቤት፣ ስለዚህ ሰንበት ትምህርት ቤት ላይ ሰፊ ሰፊ የሆነ ተደራሽነት ሊኖር ያስፈልጋል። ምክንያቱም ይህኛው ድርሻ የወጣቱን በዮሐንስ ወንጌል ምዕራፍ 21 ላይ ቅድም እንዳልነው ለቅዱስ ጴጥሮስ የተሰጠው ኃላፊነት ጠቦቶችን ጠብቅ ሁሉ የሚለው አንዱ ኃላፊነት ነው። ጠቦት የምንለው አንዱ በጎችን አሰማራ የሚለው ነው እንጂ ጠቦትና ግልገሎችን የሚለው ወጣቱንና ሕፃናቱን ክፍል ስለሆነ እነዚህ በሰንበት ትምህርት ቤት ተኮትኩተው የማደግ ድርሻ የሰንበት ትምህርት ቤት ነው። ስለዚህ ሰንበት ትምህርት ቤት መዋቅራዊ የሆነ አስተዳደራዊ ስርዓት አለው። በቃለ ዓዋዲው መሰረት በአንድ አጥቢያ ቤተክርስቲያን የሚዋቀር ነው። ስለዚህ በዛች አጥቢያ ቤተክርስቲያን ያሉ ምዕመናንን ያሉ ልጆችን አቻ እድሜ ያላቸው ልጆች ወደ ሰንበት ትምህርት ቤት እንዲመጡ የቤተሰብም ድርሻ ነው፣ የቤተክርስቲያንም ድርሻ ነው። የሰንበት ትምህርት ቤት አመራር የምንበለው እዛ አካባቢ ስልጣን ያላቸው ሰዎችም ድርሻቸው ነው። ስለዚህ ማህበራትና ሰንበት ትምህርት ቤት እነዚህ በዚህ ልክ ድርሻቸውን ቢወጡ ባይ ነኝ። ሌላው ቅድም እንዳልነው ዝቅ ስንል የሃይማኖት አባት ካህናት አባቶች፣ የንስሐ አባቶች ድርሻው ቀላል አይደለም። ስለዚህ በየወሩ ሊሆን ይችላል። ልጆቻቸውን በግልና በማህበር ማግኘት አለባቸው። በግል ከንስሐ ሕይወቱና ከመመካከሩ ችግራቸውን፣ ጉድለታቸውን ከመወያየት ጋር ተያይዞ ነው። የማህበር ጉባኤ ደግሞ በየወሩ ሊሆን ይችላል። ይህን ጉባኤ በማስቀጠል ደረጃ ልጆችን የመያዝ የማን ልጅ ጎደለ፣ የማን ልጅ የት ቦታ ላይ ሄደ የሚሉት ነገሮች ከአባቶች ይጠበቃል። ሌላውና ትልቁ ደግሞ በቅርበት የሚገኙት ምዕመናንና ልጆቻቸው በአንድ ጎጆ ጥላ ስር የሚኖሩ ምዕመናን ወይም ደግሞ አንድ ቤተሰብ እንደ ቤተሰብነቱ አባወራና እማወራው በዚህ ደረጃ ላይ ያሉ ሰዎች የመጀመሪያው በንስሐ ሕይወት ውስጥ መመላለስ አለባቸው። የንስሐ አባት ሊኖራቸው ይገባል። የንስሐ አባት ሲኖራቸው ሃይማኖታቸውን ያውቃሉ። ሃይማኖታቸውን ሲያውቁ ደግሞ ሌላኛውን ሃይማኖት አይሹም፣ አይፈልጉም። እዛ ቦታ ላይ የሚገኘው ቁሳዊና ምድራዊ የሆነ ነገር ነው። እዚችኛው ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሰማያዊ ክብር ስለሆነ የሚበልጥባቸው ሰማያዊው ስለሆነ መዳረሻችንና የመጨረሻው ተስፋችን ተስፋ የምናደርገውም ሰማያዊ ርስቱን ነውና ከዚህ አንጻር ቤተሰብ ደግሞ ልጆቻቸውን በዚህ ዘመን የቤተሰብ አስተዳደግ ምናልባት ሌላ ጊዜ ልናወራበት እንችል ይሆናል እንጂ ትልቁ ትልቁ ችግር እዚህ አካባቢ ሰፊ ክፍተቶች አሉ። ትምህርት ቤቶች መሰል መሰልና ጠቅለል ባለ አግባብ ግን በዚህ ጊዜ እየተደረገ ያለው የሃይማኖት ወረራ ቀላል አይደለም። በየቀኑ ክራቸው እየተበጠሰ ወደ ሌላኛው የእምነት ድርጅት የሚሄዱ ቀላል አይደሉም። ስለዚህ ይህን ሁላችንንም ስለዚህ ከኔስ ምን ይጠበቃል ስንል ዙሪያ ገባውን ጣታችን ላይ እስከታች ድረስ ቀስረን ብቻ መጠበቅ የለብንም። ከኔ ምን ይጠበቃል ስል በዙሪያዬ ካሉት ከኔ ከራሴ ከማወቅ ከማሳወቅ ኃላፊነቴን ከመወጣት ጋር በተያያዘ ሁሉም ኃላፊነቱን መወጣት አለበት የሚል ሀሳብ አለኝና ደግሞም እግዚአብሔር ዝም አይልም። ጊዜ ሊኖር ይችላል። በጊዜው ደግሞ በጊዜው ሁሉን ነገር ውብ አድርጎ ስለሰራው ከዚህ በፊት ችግሮች ነበሩ፣ ዛሬ ችግር አለ። ይህን ችግር ተሻግረን ማለፍ እንችላለን ብዬ አስባለሁኝ። ደግሞ አይቀርም እናልፋለን። ግን ስናልፍ መስዋዕትነት መክፈል ካለብን መስዋዕትነትን ከፍለን ማለፍ አለብን። ከዚህ በፊት እኮ ቤተክርስቲያን እኛ ለመድረስ ካታኮምብ በተለይ ሮማውያን አካባቢ የነበረው የሃይማኖት ሽግግር እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን የካታኮምብ ወይም ግበበ ምድር underground መሬት ተሰርቶ ነው እዛ አካባቢ ሃይማኖታዊ ስርዓቶች ሲከናወኑ የነበረውና አባቶች በዚህ ልክ መስዋዕት ሆነው ተንገላትተው ተሰቅለው ታርደው እነ ቅዱስ ፖሊካርፐስን እና አግናጢዮስ ምጥው ዘአንበሳን ስንመለከት እነ ቅዱስ ጴጥሮስና ጳውሎስን ስንመለከት ሮማ አካባቢ የነበረው ሃይማኖትን ለልጆቻቸው የማስተላለፍ ቅዱስ ፖሊካርፐስና አግናጢዮስ እኮ ሲታረዱና ለአንበሳ ሲሰጡ ተከታዮቻቸው እነሱ ወደ እሳት በመቃጠላቸው ተከታዮቻቸው ጸንተዋል። እነሱ ያን ባያደርጉ ኖሮ ተከታይ ማግኘት አይችሉም። ቢፈሩና ወደኋላ ቢሉ ኖሮና በዚህ ዘመን ከላይ ያሉ አባቶቻችን ጀምሮ ፈርቶ መሸሽን ሳይሆን እሳትን ለአንበሳ መንጋጋ ተላልፎ መሰጠትን መታሰርንና መሰቃየትን አስቦ ሳይሆን ሞት እንኳ ቢኖር ሞታችንን በጸጋ ተቀብለን ሰለስቱ ደቂቅ እንዳሉት ሞታችንን በጸጋ ተቀብለን ነው ቀጣዩ ትውልድ ታሪክ መቀየር አለበት። ናቡከደነጾር እኮ የሲድራቅ የሚሳቅ የአብድናጎም አምላክ ይባረክ ነው ያለው። እንዲባረክ ግን የሲድራቅ የሚሳቅና የአብድናጎም ወደ እሳቱ መግባት የእነሱ ጽናት ነበረው ማለት ነው።
ጽናት።
ከዛ በፊት የነበረው ለእኔ ስገዱ ላቆምኩት ጣዖት ስገዱ ያለው ተቀለበሰና ለሲድራቅ ለሚሳቅ ለአብድናጎም ለተባሉ ሶስት ሕፃናት ልጆች አምላካቸው እንዲመለክ በናቡከደነጾር እስከ ኢትዮጵያ ድረስ ባለው ዓለም አቀፍ በሆነው ዓለምን ሁሉ አካሎ በተጠራው ጥሪ መሰረት እግዚአብሔር እንዲህ ታሪክን ቀይሮ ሲመለክ እንመለከታለን። ከዚህ አንጻር ታሪክ ይቀየራል። ነገር ግን የታሪክ ተወቃሾች ሆነን ደግሞ ማለፍ የለብንም። ታሪክ ሊዘክረን ይገባል እንጂ ታሪክ ሊወቅሰን አይገባምና ሁሉም የድርሻውን ይወጣ ባይ ነኝ።
መልካም ክቡር አባታችን፣ እንደተባለው እንደሰማነውም ስለዚህ ቤተ ክርስቲያን ስንዱ እመቤት ነች፣ ምንም የጎደለባት የለም። ወጣቱን በወጣትነት ደረጃ፣ ሕፃናቱን በሕፃንነት ደረጃ፣ አረጋዊን በአረጋዊነት ደረጃ ሁሉንም ከታች ከአብነት ትምህርት ቤት እስከ ላይ እስከ ማህበራት ድረስ አደራጅታ ልጆች በቤተ ክርስቲያን እንዲያድጉ ስርዓት ሰርታ ሰንዳ ታስተምራለች፣ ትመክራለች። በዚህ መካከል ደግሞ እንደተባለው ቅድም እንደገለጹት የድሮ መከራ ሰማዕትነት ነው፣ ሰይፍ ነው እና የአሁኑ ደግሞ በሆድ ነው የመጡት እና ሰው እንግዲህ ለሆዱ ሲል አምላኩን መተውና መርሳት እንደሌለበት ልናውቅ ልንረዳ ይገባል ማለት ነው። ስለዚህ ስንዱ እመቤት የሆነችው ቤተክርስቲያን ሁሉን አዘጋጅታለች። ወደ እርሱ ቀርቦ ወደ ቤተክርስቲያን ቀርቦ ሁሉ ነገር ስላለ ያንን መብላት መጠጣት ያስፈልጋል ለማለት እንወዳለን። ስለዚህ ወጣትነት በወጣትነት እድሜው የእግዚአብሔርን መንገድ ማወቅ መረዳት፣ ቤተክርስቲያንን መጠየቅ ያስፈልጋል። ይሄ ከእያንዳንዳችን የሚጠበቅ ይሆናል። በእንዲህ አይነት መልኩ ቤተክርስቲያናችን መጠበቅና ለቀጣይ ትውልድም ማስተላለፍ ይጠበቅብናል። እንደተባለው ቤተክርስቲያናችን ጽኑ ነች። ጽኑ አለት ላይ ነው የተመሰረተችው። ዘንዶው ሊያሸንፋት አይችልም። የገሃነም ደጆች አይችሏትም ነው የተባለችው እና በብዙ ጩኸት መካከል በብዙ መከራ መካከል አልፋ ተፈትና እዚህ የደረሰች ቤተክርስቲያን ነች። አሁን ደግሞ ፈተናው ይሄ ሰይፉ ስለቱ ሳይሆን ይሄ ማሳደድና መግፋቱ እዛም ደግሞ ይሄ አልቻል ሲል በሆድ መጥቷልና ስለዚህ የሰው ልጅ ለሆዱ ሲል አምላኩን መተው የለበትም። በዚህ ዙሪያ እግዚአብሔር ቢፈቅድ በሰፊው የምናቀርብ ይሆናል። ይህንን ስራ እየሰሩ ያሉ ሰዎች መልካም ቤተሰብን እየበተኑ መልካም ወጣት እንገነባለን በማለት ሲሳለቁ እናያለን። ስለዚህ መልካም ወጣት ምንድነው ማድረግ ያለበት? ኦርቶዶክሳዊ ወጣት የት ተነስቶ የት መድረስ አለበት የሚለውንም ክቡር አባታችን በሚገባ ገልጸውልናል። በቤተ ክርስቲያን መመላለስ፣ በወጣትነት ዘመኑ ማገልገል ያለበትን ማገልገል፣ በየአብነት ትምህርት ቤቱ ቤተ ክርስቲያን ከፍታለች፣ ግቢ ጉባኤው አለ፣ ሰንበት ትምህርት ቤቱ አሉ፣ ማህበራት አለ። በዚህ ልክ መመላለስና እግዚአብሔርን ማወቅ ከተኩላ መጠንቀቅ ያስፈልጋል። የንስሐ አባቶችም እንግዲህ እዚህ ተሞክሮ አይታችሁና ተመልክታችሁ የተሻለ ስራ እንደምትሰሩ እንደምንሰራ ተስፋ እናደርጋለን። እንዲህ አይነት በጎ ስራ ያላችሁ ተሞክሮዬ፣ ስራዬ፣ አገልግሎቴ ለሌሎች አርአያ መሆን ይችላል ብላችሁ እንዲህ አይነት ስራ ያላችሁ ጧትም ማታም ደከመን ሰለቸን ሳትሉ እየሰራችሁ ያላችሁ አባቶቻችን እዚሁ መታችሁ በእንዲህ አይነት መልኩ ሀሳባችሁን እውቀታችሁን እና ሀብታችሁን ማስተላለፍ ማሳወቅ ትችላላችሁ። በዚሁ ጥሪያችን ማድረስ እንፈልጋለን። ኦርቶዶክሳዊ ወጣት የት ተነስቶ የት መድረስ አለበት የሚለውን ደግሞ ቀጣይ በሰፊው እንደምናቀርብላችሁ ተስፋ እናደርጋለን። ለዛሬው እንግዲህ የንስሐ አባትና የንስሐ ልጅን ሕይወት ከመነሻው እስከ መድረሻው የት መድረስ አለበት፣ የት ላይ ነው ያለነው፣ እንዴትስ መስራት አለብን የሚለውን ክቡር አባታችንን በሚገባ ገልጸውልናል። እንደው ቀሲስ እዚሁ ላይ የማጠቃለያ የሚሉት ሀሳብ ካለ አጠር አድርገው ያቀርቡልንና ውይይታችን ትምህርታችንን በዚሁ እንጠቀልላለን ማለት ነው።
እሺ፣ እግዚአብሔር ያክብርልን። ዞሮ ዞሮ እንግዲህ ዘመኑን በዋጀ መልኩ ሁሉም የድርሻውን መወጣት የሚለው መልእክት የሆኑ በተለይ በተለይ በአሁኑ ሰዓት ቤተክርስቲያናችን እየተፈተነች ያለችበት፣ ምዕመናኗ እየተበተኑ ያለበት፣ አባቶች ደግሞ አርምሞ የያዙበት፣ ሁላችንንም የተኛንበት ጊዜ ነውና ያው የቅዱስ ጴጥሮስ ዶሮ እንዳው በዚህ ጊዜ ቢጮህ መልካም ነው የሚል መልእክት አለኝ። ምክንያቱም ሁላችንም ስለተኛን ሁላችንንም ከእንቅልፋችን መንቃት እንችል ነበረ። ደግሞም አማናዊው ክርስቶስ መጮሁ አይቀርም። ዝምታችንን ምናልባት ለተወሰነ ጊዜ ድረስ ሊሆን ይችላል። ተኙ ትንሽ አንቀላፉ ተብለንስ ቢሆን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያዝ በተባለ ሐሙስ ማታ እንቅልፍ እጅግ በጣም ከብዶባቸው ነበርና ትንሽ ተኙ ነበረ የተባሉት። ከዛ በኋላ ግን እውነተኛው ሰይፍ መጥቷል ተነሱ ተብለዋልና እውነተኛው ሰይፍ መጥቶ ሳንበተን ቀድመን መንቃት በጣም ያስፈልግ ይሆናል። ቅዱስ ጴጥሮስ እንዳለው ልንጠፋ ነው ጌታ ሆይ አድነን ማለት በዚህ ዘመን አስፈላጊ የሆነ ጩኸት ነውና አባቶቻችን ከላይ እስከታች ድረስ ያላችሁ በየገዳማቱ ያላችሁ አባቶቻችን 24 ሰዓት እንደምታገለግሉ 24 ሰዓት ለሀገራችሁ እንደምትጾሙ፣ እንደምትጸልዩ፣ እንደምትማጸኑ ተስፋ እናደርጋለን። እያደረጋችሁም ነውና ነገር ግን የእኛ እንቅልፍ እስካሁን ድረስ ረዝሞብናል። አምላካችን ቅዱስ እግዚአብሔር ከእንቅልፋችን የሚያነቃበት ጩኸት እንግዲህ እንዲሆንልን እየተመኘን ሁላችንም የድርሻችንን ተወጥተን በዘመኑ ከኛ የሚጠበቀውን አድርገን እስከ መስዋዕትነትም ቢሆን ደርሰን ትውልዱን ማሻገር ከሁላችን ይጠበቃልና ሁላችንንም ኃላፊነታችንን የድርሻችንን እንወጣ የሚል ነው። እግዚአብሔር ያክብርልን።
እሺ ክቡር አባታችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመኖትን ያርዝምልን፣ ይባርክልን። እዚህ በበለጠ እናት ቤተ ክርስቲያን እንዲያገለግሉ እግዚአብሔር አባታችን በጎ ፈቃዱ ይሁንልን። ጥሪያችን አክብረው ውድ ጊዜዎትን ሰውተው ስቱዲዮአችን ድረስ መጥተው በዚህ ልክ መንፈሳዊ ምግብ ለተመልካቾቻችን ለቤተ ክርስቲያን ልጆች በእንዲህ አይነት መልኩ ከንስሐ አባታቸው ጋር መጓዝ መሄድ እንዳለባቸው ካጠኑትም ከጥናትዎትም እንዲሁም ደግሞ ከልምድዎት አንጻር በዚህ ልክ ስላካፈሉን እግዚአብሔር አምላካችን ከዚህ በበለጠ የሚያገለግሉበትን ዘመን ያርዝምልን፣ ክብር ያድልልን፣ በእድሜ በጸጋ ይጠብቅልን። እሺ ተመልካቾቻችን እንግዲህ አገልግሎታችን ይህን ይመስላል። ይህን የመሰለ እንግዲህ መንፈሳዊ አገልግሎት ሁላችሁም እንድታዩ እንድትመለከቱና ላላዩና ላልተመለከቱ ደግሞ እንዲያዩት እንዲመለከቱት እንግዲህ ዩቲዩባችን like፣ share በማድረግ ላልደረሱት እንድታደርሱ በዚሁ መልእክታችን እናስተላልፋለን። እግዚአብሔር አምላካችን ከዚህ በበለጠ እንድናገለግል እግዚአብሔር አባታችን ከሁላችን ጋር ይሁን። እናንተም ይህን አድምጣችሁ ሰምታችሁ እንድትለወጡበት እግዚአብሔር አባታችን በጎ ፈቃዱ ይሁንልን። በጎ የሆነ የንስሐ ሕይወት እንዲኖራችሁ በዚሁ ጸሎታችን ምኞታችንም ነው። ክቡር አባታችን በድጋሚ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።